አቤት ይኸውልህ እየነገርኩህ አይደል? አቤት
ልቀቀኝ! አንቺ አቤት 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 አንቺ
ተረጋጋ። በል በጣም ውሻ ነሽ፣ ውሻ ነሽ። እገልሻለሁ። እሺ
እንዴ
እንደዚህ እንደምታደርጊ እገልሻለሁ፣ እገልሻለሁ።
ይገባኛል።
እሺ
ተቀመጥ። አቤት ተቀመጥ። እሺ አቤት ተቀመጥ።
እገልሻለሁ። እሺ
እሺ አሁን እንደዚህ መሆን
በህይወት የምትኖር ይመስሎሻል? እሺ ወይኔ ወይኔ ኩላሊቴ ላንቺ አይደለም ምንም ምንም አይገባሽም።
እኔ ስጠኝ ብዬሽ ነው የሰጠከኝ።
ምንም ምንም ቢገባሽ ህይወት ነበር የሰጠሁሽ።
አንቺ ምን አይነት ምስጋና ቢስ ነሽ?
እሺ ቢገባሽ ነገሩ አይገባሽም። ደነዝ ነሽ፣ ድንጋይ ራስ ነሽ።
እንኳን እንኳን ሆንኩ።
ዝም በይ አንቺ።
እኔ ስጠኝ ብዬሽ
ዝም በይ ዝም በይ።
ዝም ብለህ ምን አትይኝ?
ኩላሊቱን ስለሰጠኝ እንደ ልቡ ሊያስፈራራኝ እንደፈለገ ሊጠቀምብኝ አይችልም።
እሺ ምን አጣው ብለሽ ነው? ይሄ በ3 ወር ውስጥ እንደነገረኝ በ3 ወር ውስጥ ነው እንደዚህ የተለወጥሽው። ምን አጣው ብለሽ ነው?
ምንም ነገር የለም። ሲጀመር ምን አጣለሁ? ከሌለህ ነገር ላይ ምን ታጣለህ?
እኮ አሁን ገንዘቡን ስላጣ ገንዘብ ስለሌለው
ምንም ነገር የለውም። ያገኘሁት ነገር የለም።
ይህን ገንዘብም እኮ በአንቺ ምክንያት ነው ያጣው።
ያሬድ፣ እኔ ለአንተ አንድ እድል ልስጥህ። ዝም ብለህ አዳምጠኝ። አሁንም እድሉ አለ። እንደፈለከኝ በደንብ አውቃለሁ። ስለዚህ ይህን ሰውዬ አስወጣ፣ አርፈን እንኑር።
ማ እሱ ነው አንቺ የሚፈልግሽ?
ዝም በል አንተ፣ ከእሱ ጋር ነው እያወራ ያለሁት።
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል? በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ። በ0920 77 27 87 በመደወል ቤቶን ይሸምቱ።
አቤት ይኸውልህ እየነገርኩህ አይደል? አቤት
አቤት ልቀቀኝ! አንቺ አንቺ
ኑ እናንተ አቤት አቤት
አቤት አንቺ
ተረጋጋ። በል በጣም
ውሻ ነሽ፣ ውሻ ነሽ። እገልሻለሁ። እሺ
እንዴ እንደዚህ ይገባኛል።
እንደዚህ እንደምታደርጊ እገልሻለሁ፣ እገልሻለሁ። እሺ
ተቀመጥ። አቤት ተቀመጥ። እሺ አቤት ተቀመጥ።
እገልሻለሁ። እሺ
በማርያም።
እሺ አሁን እንደዚህ መሆን እኮ
በህይወት የምትኖር ይመስሎሻል? እሺ እድሜሽን በአጭር ነው ማስቀረው።
ይገባኛል።
እሺ እገልሻለሁ።
አቤት ይገባኛል። ይኸውልህ አሁን እዚህ ጋር መረጋጋት ነው ያለብህ። እንዴ ሁሉ ነገር ነግሬህ
ሰምቼሻለሁ። ቁጭ ብዬ ያልሻቸውን እያንዳንዱ
እባክህ እሺ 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 ስለፈጠረሽ ልለምንህ ስለፈጠረ ተቀመጥሽ። እንዴ ምንድን ነው ሁሉ ነገር ነግሬህ አልነበር እንዴ? አቤት እኔንም እኮ አሰቃየኸኝ እኮ።
ስሜን አትጥሪ አንቺ ቆሻሻ፣ ስሜን አትጥሪ። በአንቺ አፍ የሚጠራ አይደለም። እሺ የኔ ስም
እኔንም አሰቃየኸኝ እኮ አቤት። እንዴ እሺ ተቀመጥሽ ተቀመጥሽ ተቀመጥና እናውራ። አሁን እንግዲህ ተመልኮቻችን የተፈጠረው ነገር እንግዲህ እናንተም እንዳያችሁት ከቁጥጥር ውጭ ሆኖብን ነበረ። ያው አብዮትም ራሱን መቆጣጠር ከብዶት ያው ይገባኛል እንደዚህ የሆነበት ነገር ያው እሱን ሳልረዳው ቀርቼ አይደለም፣ ግን ያው በሁለቱም በኩል ስሜታዊ ሆነው ነገሮች ከቁጥጥር ውጭ የሆኑብኝ ያው አባላቶች ባይኖሩ ይህን ነገር በዚህ ጋር ማቋቋም ይከብድ ነበረ። ያው በአባላቶችም እገዛም ቢሆን ነገሮችን አረጋግተን እዚህ ስቱዲዮ በድጋሚ ተገናኝተናል። ያው እንግዲህ ይህን ነገር የመጨረስ ግዴታ ስላለብን ሁለቱንም እዚህ ጋብዣቸዋለሁ። እስቲ ከሁለቱም ጋር ደግሞ የምናደርገው ትንሽ አጠር ያለች ቆይታ ይኖረናል። እንግዲህ ባለቤቱም ሂሩትም ይሄን ነገር ለምን እንዳደረገች ምክንያቷን እዚሁ ከባለቤቷ ፊት ለፊት ከአቤት ፊት ለፊት ሁሉም ነገር ዝርዝር ዝም በይ፣ ዝም በይ።
ምንም የምናገረው ነገር የለኝም። እኔ እንዳንተ ከሀዲ ሰው አይደለም። እኔ እዚህ የመጣሁት አንተን አምኜ ነው።
ምን አፍ አለሽ? ምን ትናገሪያለሽ? ምን አፍ አለሽ?
ጭራሽ ካሜራ ደቅነህ ትጠይቀኛለህ እንዴ? ምን ቲቪ ላይ ልትለቀው ነው?
ሰሚያለሽ፣ ዝም በይ።
ሲጀመር የሚዲያ ሰው እንደሆንክ ከሆነ ጠርጥሬ ነግሬህ ነበር።
ዝም በይ። ዝም በይ።
አንተ ራስህ ዝም በል።
ዝም በይ አንቺ።
ዝም ብሎ በገዘፈ ወይም በዱላ አይደለም።
ዝም በይ።
እሺ
ዝም በይ።
አንቺ አሁን ይኸውልሽ
ውሻ
እኔ ውሻ አይደለሁም።
ስንት ነገር ትተን መሰለሽ
ዝም በይ ነሽ ነሽ ዝም በይ።
አይደለሁም። አንተን የምታሰድበኝ።
ዝም በይ።
ሰሚያለሽ? ይኸውልሽ
አንቺ መሰለ መገደል ሲያንስሽ
ክብር አይወድልህም።
ሰሚያለሽ አይደለ?
ነው። እሺ
ምንም ሰማ ነገር
ይሄ ሁሉ ነገር ይኸውልሽ ከድጋሚ ድጋሚ ከቁጥጥር ውጪ ተራ አብዮት አንተም ተረጋጋ።
ወይኔ አብዮት፣ ወይኔ አብዮት።
ምን ታካብዳለህ? ቆይ አንተ እንደዚህ የሚያደርግ ምን ሳደርግ
ወይኔ። ጭራሽ ታካብዳለህ፣ እኔን ታካብዳለህ አንቺ።
አቤት አቤት አቤት፣ እባክሽ አንቺ ለምን ዝም አትይም? ቆይ
በዚህ ግብዳ በሆነ ነው እንዴ?
አንቺ ለምን ዝም አትይም? ቆይ ለምን አንቺ ዝም አርፈሽ አትቀመጪም?
እ አንቺ
ቆይ
ለምን እሱ አርፎ አይቀመጥም?
አንቺ እንዳጠፋሽ ጥፋት እኮ መቀመጥ አርፈሽ መቀመጥ ነበር።
አንቺ ወስላታ።
እኔ ምንም ያጠፋሁት ነገር የለም።
ካዲ ካዲ ነሽ።
ይገባኛል። አሁን አንቺ ምን
ጭራሽ እየሰማህ ታካብዳለህ ትላለች።
ከሃዲ ነህ ያሬድ።
ኧረ አላካብድም እንዴ?
ያሬድ አትበይኝ ደግሞ ያሬድ አትበይኝ። አንቺ ያሬድ አይደለሁም። እኔ ፊት ተቀመጪ፣ ተቀመጥ። አቤት ተቀመጥ፣ ተቀመጥና እናውራ ነገሮች። አሁን ከድጋሚ አሁን እዚህ ጋር ስንት ነገር ተባብለን እነሱንም እያለፏቸው እኮ ይገባኛል አይደል?
እየሰማህ ታካብዳለህ
ምን ሳደርግ አየኸኝ? ቁጭ ብዬ ሳወራ ነው አይደል የመጣኸው?
ኧረ ታካብዳለህ።
ሰሚያለሽ? ሂሩት እባክሽ ዝም በይ። ነገሮች እንዲበላሹ እያደረግሽብኝ ነው።
አንተ ሲጀመር የምታወራው ነገር ሁላ ደስ አይልም።
ዝም በይ አሁን።
በጣም በጣም የምታስጠላ ሰው ነህ።
ኧረ አሁን ያስጠላሽ እውነቱ ሲገኝብሽ አሁን ያስጠላሽ።
እንዴት ያመነህን ሰው ትከዳለህ?
እሺ ቆይ አንድ ነገር ብቻ ልጠይቅሽ።
እ?
አንቺ ይህን ያህል ፈጣጣነት የመሆንሽ ምክንያትሽ ምንድን ነው? ስንት ነገር አድርጎልሻል፣ ነግሮኛል እኮ።
ነገርኩህ፣ በጣም ክብረ ቢስ ሰው ነህ።
አሁን እዚህ ጋር ስለ እኔ አይደለም።
አሁን ካሜራውን አስጠፋልኝ። ምንም ነገር አልናገርም።
ይኸውልሽ ካሜራው ማለት ነው
ሁለቴማ ሞኝነት የለም።
ሰሚያለሽ? ይሄ ካሜራ ሲጀመር ማለት ነው ይሄ ካሜራ አሁን ብቻ አይደለም የተቀረጸው፣ ከቅድም ጀምሮ ስታደርጊ የነበረውን ነገር ምን ስታደርጊ እንደነበረ በድብቅ ካሜራ ቀርጬዋለሁ።
ኧረ እባክህ
እሱን ራሱ ማለት ነው አቤት አንተ ፈቃደኛ ነህ አይደለ?
አዎ ፈቃደኛ ነኝ።
እለቀዋለሁ።
ልቀቀው።
ሰሚያለሽ አይደለ? እለቀዋለሁ።
ሚስትህን እንዲስም የፈቀድክለት ሰው ስሟታል። እንዴት እንደዚህ አይነት ሰው ትልካለህ?
አንቺ
ሰሚያለሽ? እለቀዋለሁ። ይኸውልሽ ምንም ቤተሰቦችሽ እንዳዩት ነው የማደርገው። ምን አይነት ሴት እንደሆንሽ ሁሉም ሰው
ጭራሽ አሁን ከእሱ ወገን ሆነህ ቁጭ ብለህ እያዳመጥከው ነው አይደል?
ገና ከሱ ወገን አይደለም ገና
አሁን ይኸውልሽ የምጠይቅሽ ነው። ተዋት አቤት። አሁን ይኸውልሽ ይሄ እንዳላደርገው የምትፈልጊ ከሆነ ሁሉም ነገር ዘግረሽ ትነግሪኛለሽ። ይሄን ነገር
ምንም እኮ አላደረግኩም። ቁጭ ብዬ አይደል እያወራ ያለሁት? የፈለግከው ነገር ማድረግ ትችላለህ።
ካሜራ አለ እኮ ካሜራ አለ።
ፊት አላወራም።
ካሜራውን እንልቀቅ፣ ቪዲዮውን እንልቀቀው እንዴ?
ራቁቴን እኮ አልታየሁም።
ከራቁትም በላይ እኮ ነው ያደረግሽው ነገር። ምን ስትይኝ እንደነበረ እኮ
ሰምቼሻለሁ። እያንዳንዱን ነገር ሰምቼሻለሁ።
እሱም አይቶሻል። እሱም አይቶሻል።
አይቼሻለሁ።
እሱም በላይ ሲያየው ነበረ።
አይቼሻለሁ።
አሁን ማለት ነው እኔ ከአንቺ ጋር
ልትክጂ እንዳትፈልጊ አይቼሻለሁ።
ምንም ያየኸው ነገር የለም።
ንትርክ አልፈልግም።
አይቼሻለሁ።
ቁጭ ብዬ ሳወራ አይተሃል።
ዝም በይ።
ወንድሜ ይሁን ጓደኛዬ ከማይታወቅ ሰው ጋር ቁጭ ብዬ እያወራሁ ነበር።
ዝም በይ። ዝም በይ። ዝም በይ። ከወንድም ጋርና ከእንትን ጋር የሚወራ ወሬ እኔ አላቅማ።
ምን ሳረግ አየኸኝ?
አንድ ነገር አሁን እዚህ ጋር ነገሮችን አንድ አቤት፣ አንተም ተረጋጋ። አንቺ ደግሞ ዝም በይ፣ አፍሽን ለከታሽ እኮ ዝም በይ።
ኧረ ራስህ በእናትህ ድምፅህን
አትሞታ ተዋት።
አንቺ አራዳ ነሽ እ?
አሁን
አራዳማ ነኝ።
አይደል?
ሁሉም ነገር ስነግርሽ
ለዛ ነው ወስላታ የሆንሽው ባለጌ ቆሻሻ።
ሰሚያለሽ። ይኸውልሽ ያሬድ እያልሽ አትጥኝ። ያሬድ ደግሞ ማለት ነው ሰሚያለሽ አይደለ? እሱ
ወይኔ ወይኔ ኩላሊቴ ላንቺ ላንቺ አይደለም ኩላሊት ምንም ምንም አይገባሽም።
ኡፍ። እኔ ስጠኝ ብዬሽ ነው የሰጠከኝ።
ምንም ምንም ቢገባሽ ህይወት ነበር የሰጠውሽ።
አንቺ ምን አይነት ምስጋና ቢስ ነሽ?
እሺ ቢገባሽ ነገሩ አይገባሽም። ደነዝ ነሽ፣ ድንጋይ ራስ ነሽ።
እንኳን ሆንኩ እንኳን ሆንኩኝ።
ዝም በይ አንቺ።
እኔ ስጠኝ ብዬ
ዝም በይ።
ዝም ብለህ ምን አትይኝ? ቆይ
ዝም በይ ዝም በይ።
እንዴ እንደተማረ ሰው አስብ እንጂ ነገር አስብ።
እሱን አክብሬ ኧረ አንቺ የተማርሽ አይደለሽ? ስለተማርሽ ነዋ ከሁሉም ጋር
አንቺ ደግሞ
ምን ይሁን ብዬ ከአንተ ጋር ተጋብቼ እንደኖርኩ ራሱ።
የምትሽከረከሪው አለሌ አለሌ ነሽ።
ሂድ።
ዝም በይ።
አንቺ ሆድሽ ውስጥ ያለው ኩላሊት እኮ የእሱ ነው፣ የእሱ አካል እኮ ነው ያለው።
ኧረ አንቺ ምን ታውቃለች?
ምን ሆዳም ተዋት፣ ዝም በል።
ይቺ ምኗ አይረባም፣ ምንም አይሰጣትም ለዚች።
ሲጀምር የተማረ ሰው እንደዚህ አንቺ የተማረ ሰው እንድትይ አልፈልግም። የተማረ ሰው እንደዚህ አያደርግም።
ይህ ዝም በል አንተ ራስህ።
ቆይ አንቺ እሺ አሁን እኔ አሁን የምሬን ነው አታውቂኝም
ስለተማርክ ነው እንደዚህ ያደረግከው።
እሱን አክብሬ እገልሽ ነበር።
ማለት ነው። ሰሚያለሽ፣ ስለ እኔ አታውቂም ማለት ነው። ዝም ብለሽ ነው በጭምጭምታ ነው አውቃለሽ። አታውቂኝም ማለት ምን እንደማደርግ ምን እንደምሰራ። ይኸውልሽ ቪዲዮሽን ማለት ነው public ላይ ነው የምፖስተው፣ ቲክቶክ ላይ ነው የምለቅልሽ። ከዛ ምን እንደሚፈጠር
ከቤተሰቦቼ ደብቄ የሰጠሁሽ እ ትበጅኛለሽ ቤት ትሆኝኛለሽ ብዬ ነበር። አንቺ ግን ምንም ምንም ምንሽም አይረባም።
እንግዲህ እኔ ያስገድደኝ አይደል እኔ ያስገድጄ አይደለም የሰጠኸኝ። ስለዚህ
እገልሻለሁ፣ እገልሻለሁ፣
አብዮት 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 እባክህ አብዮት፣ እኔ አሁን ሌላ ሌላ እርምጃ እንድራመድ እያደረጋችሁ ሁለታችሁም በዚህ መልኩ እኔ ከእናንተ ጋር ማውራት ይከብደኛል።
እገልሻለሁ። እየሰማሃት እቺ ውለታ ቢስ።
ቢያንስ ትሰሙኛላችሁ። እዚህ ጋር በጣም ከባድ ነገር ነው እያደረጋችሁ ያለችሁት። እኔ በዚህ መልኩ እናንተን interview ለማድረግ በጣም ግራ እየገባኝ እየከበደኝ
እስቲ ፍረደኝ እስቲ እኔን ፍረደኝ እስቲ።
እኮ እኔ አንተ ሳልረዳ ቀርቼ አንቺ ደግሞ እባክሽን እሺ አንቺ እኔ ለአንቺ ምንም አይነት ቃል የለኝም።
እኔ ጥፋት አለብኝ? እስቲ እስቲ እንደው
ያሬድ እኔ ለአንተ አንድ እድል ልስጥህ። ዝም ብለህ አዳምጠኝ። አሁንም እድሉ አለ። እንደፈለከኝ በደንብ አውቃለሁ።
ስለዚህ ይህን ሰውዬ አስወጣው፣ አርፈን እንኑር።
ማ እሱ ነው አንቺ የሚፈልግሽ?
ዝም በል አንተ፣ ከእሱ ጋር ነው እያወራ ያለሁት።
እሺ
ይህ ስራስ
አንቺ ሰሚኛለሽ? እኔ ሲጀምር ያሬድ አይደለም ነግሬሽ አይደለ? ባለቤትሽ ነው ያዋራሽ። እኔ አንድ ቀን ነው ማዋራሽ። እና ደግሞ እኔ አንቺ እንዳንቺ አይነት ሴት ማለት ነው ቅንጣትም ታህል አንቺ
ኧረ በእንጨት አይነካሽም።
በጣም እንደዛ ነበር የነበረው።
በእንጨት አይነካሽም። እሺ የተከበረ ሰው በእንጨት አይነካሽም።
አንተ ስለ ሰው ምንም አታውቅም። ሁሉም ሰው እንዳንተ ይመስልሃል እንዴ?
ዝም በይ። እ? ጭራሽ
አንተም ነክተኸኛል። እንኳን እሱን የመሰለ ሰው
ሰው መስለሽኝ።
ሰሚኛለሽ? አሁን
ከሃዲ ሆነ እንጂ ምን ዋጋ አለው?
ሰሚኛለሽ? እንደዚህ እንድትሞጫሞጭ አይደለም እኔ አሁን እዚህ ጋር የማስቀመጥኩሽ እንጂ አሽቀንጥሬ እወረውርሻለሁ። ትሰሚኛለሽ አይደለ?
ማን ስለሆንክ ነው አንተ አሽቀንጥረህ የምትወረውረው?
አሁን እኔ አታውቂኝም ማለት ነው። እኔ ስታውቂኝ more ትፈሪኛለሽ።
መሄድ እችላለሁ አሁን ወደ ቤቴ።
የትም አትሄጂም። ሰሚኛለሽ? ይሄ ሁላ እዚህ ጋር የተኮለኮለው ህዝብ ዝም ብሎ ሰው እንዳይመስልሽ። አሁን የምጠይቅሽን ብቻ መልሽልኝ። እኔ ሌላ ነገር አልፈልግም። አሁን ይሄ ያረግሽው ነገር ሁላ ማለት ነው ወለላ በህግ ያስጠይቃል። ይሄ ከትዳር ላይ ሌላ መደረብ ታውቂያለሽ አይደለ? በህግ ራሱ እንድትጠይቂ ነው። ሌላ ነገር ጠምጥሜብሽ እስር ቤት እንድትከርሚ ነው ማለት ማስረጃ በካሜራ ቀርጽሻለሁ።
ምንም አይነት ማስረጃ የለህም።
ላሳይሽ እንደ ቪዲዮውን ቪዲዮውን ላሳይሽ።
ኡፍ አታሳየኝ፣ አልፈልግም።
እኮ እሱን ነው የምልሽ። አሁን
መቀመቅ ትወርጃታለሽ።
ኧረ
ተቀርጸሻል። እያንዳንዱን በ live ተከታትዬ አይቼሻለሁ።
ይሄን አንተም ከስንት ዋጋ ወጥተሃል። ስላልተገኘብህ ነው።
አሁን ትነግሪኛለሽ።
ያለ ምክንያትም አልነበረም እንደዛ ውሻ ስታደርገኝ የነበረው። አስር የምልህን ነገር እንኳን ማዳመጥ እስኪደብርህ ድረስ ያንተ እንዳይታወቅብህ የኔ ነገር ቀድማ
አይደል?
ቆይ አንቺ አሁን ሰሚኛለሽ?
አይደል?
አሁን ኩላሊቱን ሰጥቶሻል፣ ገንዘቡን ሰጥቶሻል፣ ጊዜውን ሰጥቶሻል።
ኩላሊቱን ስለሰጠኝ እንደ ልቡ ሊያስፈራራኝ እንደፈለገ ሊጠቀምብኝ አይችልም።
እሺ ምን አጣው ብለሽ ነው? ይሄ በ3 ወር ውስጥ እንደነገረኝ በ3 ወር ውስጥ ነው እንደዚህ የተለወጥሽው። ምን አጣው ብለሽ ነው?
ምንም ነገር የለም ሲጀመር። ምን አጣለሁ? ከሌለህ ነገር ላይ ምን ታጣለህ?
እኮ አሁን ገንዘቡን ስላጣ ገንዘብ ስለሌለው
ምንም ነገር የለውም። ያገኘሁት ነገር የለም።
ይሄን ገንዘብም እኮ በአንቺ ምክንያት ነው ያጣው።
ፈጣሪ ሆይ እኔ አድርግልኝ ብዬው አይደለም እያልኩህ ነው ያለሁት።
ገንዘቡን ብቻ አይደለም አካሉን የሰጠሽ።
ስለዚህ እኔ ምን ማድረግ እችላለሁ? እሺ ገና ለገና ኩላሊቱን ሰጠኝ ብዬ ባዶ ቤት ውስጥ ተኮራምቼ ልሙት እንዴ? ቤተሰቦቼ እኮ ደህና ትዳር ኖሯት ጥሩ ህይወት ኖራ ትጦረናለች ብለው ነው የሚያስቡት።
በእናትህ በቃ ከዚህ በላይ ማለት ነው ድምጿን መስማት አልፈልግም።
አብሬ ልከክ ከሱ ጋር
እኔም ከዚህ በላይ እኔም ነገሮችን ስርዓት ያዥ። እዚህ ጋር የምትሳደቢበት ቦታ አይደለም። ሰሚኛለሽ አይደለ?
ድምጿን መስማት አልፈልግም ከዚህ በላይ።
አሁን እኔም ትንሽ ለማዋራት ሰብአዊነት ውስጧ ካለ ብዬ ትንሽ ላዋራት ብዬ ነበር እዚህ ያስቀመጥኳት አቤት። እና እንደምታያት ከሆነ እኔ ስለ የነገርከኝ ያቺ ሴት አይደለችም። ያቺ ባለቤት የነገርከኝ ሴት አይደለችም እዚህ ጋር ያለችው።
እኔ እሱ ባለቤት ሆኜ አላውቅም ሲጀመር።
በጣም ዝም በይ ዝም በይ ዝም በይ ትሰሚኛለሽ አይደል? ዝም በይ። ይኸውልህ እኔ ከየት እንዳመጣትም አላውቅም። እንደዚህ አይነት ሴት እኔ አላውቅም። እኔ አሁን በጣም ከባድ ነገር ነው። እኔ አሁን አንተ ከነገርከኝ ውጭ ሴጣን ነው እዚህ ጋር እያወራሁ ያለሁት። ዝም በይ።
ሰይጣን አይደለም።
በጣም ነው የምታስጠይው።
ይኑርህ።
ትሰሚኛለሽ? በጣም ነው የምታስጠይው።
ስነ ስርዓት ይኑርህ። እንደ ልብህ አጠገቤ ሆነህ ስታወራ እንድትሳደብ አልፈቀድኩልህም።
አንቺ ልንገርሽ አልጨመርኩልሽማ። በጣም ሴጣን ነሽ አንቺ።
እኔ ከእናንተ አልብስም።
እንዳንቺ አይነት
እናንተ ናችሁ ሰይጣኖች። ለሴት ልጅ ትንሽ እንኳን ክብር የሌላችሁ።
አንቺ ሴት ልጅ አይደለሽም። ዝም በይ። ትሰሚኛለሽ አይደለ?
ወንድ ልጅ ነኝ፣ ወንድም መሰልኩህ። አሁን
ወንድም አይደለ? አንቺ ሲጀመር አንቺ እንስሳ ነሽ። እንደ እንስሳ ነው የምቆጥርሽ። አንቺ ውሻ ነሽ። ትሰሚኛለሽ አይደለ?
ስነ ስርዓት ይኑርህ እያልኩህ ነው ያለሁት። ያሬድ ተከበር።
ያሬድ አትበይኝ። ስሜ ያሬድ አይደለም። የሰማሽን አይደለ?
ማንም ይሁን እሱ ስለ ስምህ እኔ አይመለከተኝም።
አሁን እኔ ከአንቺ ጋር ምንም ማውራት አልፈልግም። አሁን ይኸውልሽ አብዮትም ስሜት እየሆነ ነው አንቺን እያዋራሽ ስለሆነ አሁን ተነስተሽ ውጪልኝ።
ምን ቀን እዚህ ለምንድን ነው የምወጣው?
ውጪ አንቺ ውጪ እንዳላይሽ ውጪ።
እሱ ይውጣ። ያሬድ ከቤታችን አስወጣው።
ውጪ ከቤታችን ትያለሽ ደግሞ ውጪ
ምን አይነት ፈጣጣ ናት? ትሰሚኛለሽ አይደለ? ለምንድን ነው የማትወጪው? ውጪልኝ አሁን ከዚህ ቤት።
እኔ ለምንድን ነው የምወጣው?
ውጪ
አንተን ብዬ ነው አይደል የመጣሁት?
አንጠልጥዬ
እንደዚህ ነው ተመነቃቀሬ እንደ ውሻ ከቤት ልታስወጣኝ አትችልም።
ውጪ አንቺ።
አንቺ ውሻ ነሽ።
እሱን አስወጣው። ተረጋግቼ ቀስ ብዬ ገብቼ ሻወር ወስጄ ነው መሄድ ካለብኝ
እባክህ። ከዚህ በላይ ማየትም አልፈልግም።
የምን አባሽ ሻወር ነው?
ድምጿን መስማት አልፈልግም።
አልቦኛል። እዚህ ከእናንተ ጋር የተላፋሁበት
ጎትታ አስወጣት። በቃ አስወጣት።
ትሰሚኛለሽ? አንቺ ውሻ ነሽ። እንደ ውሻ ነው ለመወጣ አሁን እንደ ውሻ ሳላስወጣሽ ውጪልኝ።
ስነ ስርዓት ይኑርህ እያልኩህ ነው ያለሁት።
ይኸውልሽ እኔ ሁላችሽን አልነካሽም። እነሱ እያመነጫጭቁ እንዲያስወጡሽ ነው የምፈልገው።
ለምን ምን እንዳትሆን ቅድም እኮ ያለካከው እጅሽን አልነካሽም።
እንዳትነኪኝ አንቺ አንቺ እንዳትነኪኝ። ስርዓት ያዥ። ስርዓት ያዥልኝ።
አታስመስል አሁን
እንዳትነኪኝ። ሰሚኛለሽ አይደል? ጭራሽ እንዳትነኪኝ።
ምን እንዳይመጣ ነካሃለሁ። ቅድም አንተ ራስህ አልነበርክ ስንት ቦታ ስትነካካ የነበርከው?
አስወጣት በእናትህ።
አሁን ደርሰህ የምታስመስለው
አሁን ተነስተሽ ውጪልኝ።
አስወጣት።
ተነስተሽ ውጪልኝ። ሰሚኛለሽ አይደለ?
ሲጀመር ይሄ ራሱ ከሃዲ ነው።
አንቺ
ውጪ ደግ ውጪ።
አንተ በጉልበት አትመን። እየነገርኩህ አይደል ያለሁት? ሲጀመር ማለት ነው ይሄ ቡና ምናምን ልቀቀኝ። አንተ ውሻ ውሻ ነህ።
አስወጣት።
እሺ ቦርሳዬን አምጣልኝ። ሂድ ቦርሳዬን አምጣው። ለእናንተ እኮ ትቼላችሁ አልወጣም። ስልኬም አለ እዛ ጠረጴዛ ስር፣ ቶሎ በል አምጣው። እንደው ውሻ ስልኬን አምጣልኝ። አልወጣም። ስልኬን ስልኬን ቶሎ በል። ይሄ ውሻ ቤት ድርሽ እንዳትል እሺ።
ውጪ። ውሻ።
ኩላሊትህን ከፈለክ እልክልሃለሁ። ማትረባ።
ወይኔ አብዮት፣
አቤት ምን እንደምልህ አላውቅም። በጣም ከባድ ነገር ነው። እኔ እንደዚህ ይፈጠራል ብዬ አልጠበቅኩም።
ወይኔ ወይኔ
እንደዚህ ተፈጥሮም አያውቅም። በጣም አዝናለሁ ወንድሜ፣ ምን እንደምልህ አላውቅም።
ወይኔ አብዮት፣
እንደዚህ ሴት እንኳንም ቀረችብህ። እንደዚህ መናደድ የለብህም።
ወይኔ
ስለዚህ አውቃለሁ የሆነ የወሰንከው ውሳኔ ያለ ከባድ ውሳኔ፣ አንተም ያው በፍቅር ብለህ ነው ይሄን ነገር የወሰንከው። ግን እንደዛም ቢሆን ያው ቁጭት ይኖራል ብዬ አስባለሁ በውስጥ ሰው ነህ። ግን በቃ ይሄን ለፈጣሪ ሰጥተህ ወደ ጎን ብለህ እንግዲህ ሌላ አዲስ ህይወት መኖር ነው ያለብህ። ሌላ ሴትም ቢሆን መያዝ አለብህ እሷን ለመርሳት ስልህ በጣም
ወይኔ ጊዜ፣ ጉልበቴ፣ ገንዘቤ፣ አካሌ ሁሉን ነገሬ እኮ ነው።
ይገባኛል። በጣም ከባድ ነው፣ ይገባኛል። እኔ ራሱ ምን እንደማደርግ አላውቅም። ስለ እንደዚህ አይነት case ም ገጥሞኝ አያውቅም ከዚህ በፊት። ስለ በጣም አይኗ ፍጥጥ ያለች ሴት እንደዚህ አላውቅም። እንኳን ደግ አረካት፣ እንኳን የመታት። እኔ አላውቅም ምን እንደምልህ ብቻ አላውቅም። ብቻ እሺ ለአንተም መልካሙን እመኝልሃለሁ። አሁን ከዚህ በኋላ መረጋጋት ነው ያለብህ። ይህ ሁሉ የሆነው ለበጎ ነው። ፈጣሪ ሁሉ ነገር እንድታደርግ ያደረገህም ለበጎ ነው። ስለዚህ አንተ እንደዚህ መናደድም የለብህም። ራስንም አንድ ነገር እንዳታደርግ እንዳትጎዳ።
እሺ እንግዲህ አይተሃል። ይኸው በዓይኔ በብረቱ አየው ሰማው። እንዲህ ከዚህ ሁሉ በላይ ምን ማስረጃ አለ?
ያው
እሺ
በቴሌግራም እኮ እንዲህ ስታዋራት እኮ ያው እንደዚህ እንደምታደርግ ግልጽ ነበረ። ግን ያው እንደነገርኩህ ስለሆነ ግን ይህን ያህል መንገድ ይህን ያህል ትጓዛለች ብዬ አልጠበቅኩም።
ምን አድርጊያት፣ ምን አጉድዬባት፣
በጣም ከባድ ነው። የገባኝ ግን አንተ የተሳሳተ ከዚህ በኋላ
ምንስ ነው ከኔ አታ እንደዚህ የሆነችው?
እሱን ራሱ እኮ ምን እንዳጣች ራሱ እኮ ለመናገር ፈቃደኛ አይደለችም። እንደምትታይ በጣም ያሳዝናል።
ጥፋቷን ስላመነች ነው፣ ስለምታውቅ እኮ ነው።
በጣም ያሳዝናል።
ምን አፋላትና ታወራለች እቺ ውሻ አረመኔ።
አይዞህ አይዞህ። ያው እንግዲህ ተመልካቾቻችን ያው ከአብዮት ጋርና ከባለቤቱ ጋር የነበረን ቆይታ ተመልክታችኋል ብዬ አስባለሁ። ያው የተፈጠረው ነገር በጣም የሚያሳፍርና ከኢትዮጵያውያኖች የማይጠበቅ ነገር ነው እንግዲህ የተፈጠረው። ያው ውሽማ አለኝ ተብሎ በግልጽ በአደባባይ እስከ መወራት ድረስ፣ በዓለም ውሽማም አለኝ ብሎ እስከ መታወቅ ድረስ የተፈጠረ ነገር ነው። እናንተ አይታችሁታል ብዬ አስባለሁ። ይሄ እኛ ኢትዮጵያ ውስጥ እኛ ሀገር ውስጥ ይሄ ነገር አለ ብሎ ለማመን ራሱ በጣም ይከብዳል። እንግዲህ በውጮች ፊልም ነበር ይህንን እንኳን የምናየው። እንግዲህ ይሄ ነገር በእውነታው ዓለም እንደዚህ መፈጠሩ ራሱ በጣም በጣም አስጨንቆኛል፣ በጣም አሳስቦኛልም። የዛሬ ቪዲዮአችን ይህን ይመስላል። ያው እንደሌላው ጊዜም የዛሬውም እንግዲህ አልተሳካም። የዛሬ ደግሞ የሚያሳዝን ሁኔታ ነው። እንግዲህ በጣም የአብዮትን የደረሰበትን ነገር አይታችኋል። በጣም የብዙ ሰው ልብ ነው እንግዲህ የተሰበረው። የእሱ ብቻ አይደለም የቤተሰቦቹ፣ የእሷን ቤተሰቦችን እንግዲህ በጣም ከእሱ ጋር በጣም ግንኙነት አላቸው እንደነገረኝ ከሆነ። ስለዚህ የሁሉ ሰው ልብ የተሰበረ። ያው እንግዲህ ሁሉም መጽናናት እንመኛለን። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ። ሰላም ሰላም፣ ውድ የቻናላችን ተከታታዮች ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬ ፕሮግራማችን እንደሌላው ጊዜ ለየት ያለ ፕሮግራም ነው ይዘንላችሁ የመጣነው። እዚህ አጠገቤ እንደምትመለከቱት አብዮትን ታውቁታላችሁ ብዬ አስባለሁ። ከባለፈው ፕሮግራም ላይ እንግዲህ ምን እንደተፈጠረ እናንተ አይታችሁታል። በጣም ብዙ ነገር ተፈጥሯል። በጣም የሚያስጠላ ነገር ተፈጥሮበት ነበረ። ዛሬም እንግዲህ እዚህ ስቱዲዮ ጋብዣዋለሁ። ምን አዲስ ነገር ተፈጥሯል፣ ምን አዲስ ነገር አለ ብዬ ጠርቼዋለሁ። እስቲ ምን አዲስ ነገር እንደተፈጠረ ምን እንዳለ ከእሱ አንደበት ከራሱ አንደበት ምን ሰማው ይሆናል። አብራችን ቆዩ። እንኳን ደህና መጣህ አብዮት።
እንኳን ደህና ቆየኸኝ። እንዴት ነህ?
አለው። እንዴት ነው ስራ? እንዴት ነው? ጥሩ ነው።
አዎ ፈጣሪ ይመስገን በጣም ሰላም ነኝ። እንግዲህ ከስንት ቀን ከ20 ቀን ምናምን በኋላ አይደል የተገናኘ ነው። አሁን እንግዲህ ያው ከባለፈው በኋላ አንተንም በጣም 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 ላመሰግንህ እፈልጋለሁ። ያው ትልቅ ህይወቴ ላይ ትልቅ ውሳኔ እንድወስን ረድተኸኛል። ጥሩ ነው አሁን ያለሁበት ሁኔታ ፈጣሪ ይመስገን ቆንጆ ነው፣ እግዚአብሔር ይመስገን። እድሜ ከፈጣሪ በታች ለአንተ ማለት ነው። ጥሩ የህይወት ውሳኔ ወስኜ አሁን ተረጋግቼ በሰላም እየኖርኩ ነው።
መልካም። እኛ የምንፈልገው እሱን ነው። እንደዚህ ተረጋግተህ እኔም ሳይህ በጣም ደስ ብሎ ነበረ። ሳይህም ከአባላቶቼ ጋር ስናይ እንደውም በጣም አልጠበቅም ነበር እንደዚህ በአንዴ እንደዚህ ራስህን ተቆጣጥረህ እንደዚህ ጥሩ ሁኔታ ላይ ትገኛለህ ብዬ እኔም አልጠበቅኩም ነበረ። በስልክም የተወሰነ ብናወራም ግን እንደዚህ ይሄን ያህል ትቀየረህ እንደዚህ ተረጋግተህ ካልሆነ አገኝሃለሁ ብዬ አላሰብኩም ነበረ። እንዴት ነው እስኪ ፍቅረኛህስ ማለት ባለቤትህ ከባለቤትህ ጋር እንዴት ነው? ደውላልህ አታውቅም? አስቸግረህ አታውቅም? ማለት ከዛ በኋላ ተገናኛችሁ?
አረ በቃ ከዛ በኋላማ እኮ በቃ ሻንጧንም በስነ ስርዓቱ ሰጠኋት። አዎ በቃ ተለያየን። ምክንያቱም እኔ እንግዲህ ካየሁትና ከሰማሁት በላይ ምንም ነገር ሊመጣ አይችልም እና እንግዲህ ከእንደዚህ አይነት ሰው ጋር እስከ መጨረሻው መቀጠልም ስለማልፈልግ በሰላም ተለያይተናል። እንግዲህ ያው ኩላሊቴን ሰጥቻታለሁ፣ ትውሰደው ገባህ? እንኳን ገንዘቤን ጊዜን ምኔን ይቅርና ኩላሊቴንም ሰጥቻታለሁ። እና በቃ እንግዲህ የከፈትኩላትንም coffee house በራሷ ነው ንግድ ፍቃዱ፣ ትስራበት እንግዲህ ከዚህ በኋላ። ምክንያቱም ወዳጆች ነበርን አንድ ሰሞን፣ ፍቅረኛሞች ነበርን፣ ባለትዳር ነበርን አንድ ሰሞን እና በአንዴ ነገሮች እንደዚህ እንትን ማለት አይቻልም። ግን በቃ ያየሁትን የሰማሁትን ነገር ካየሁ በኋላ ግን ከዚህ በኋላ በሰላምና በመረጋጋት መኖር ስለምፈልግ ለህይወቴ ስል ለሰላሜ ስል እንግዲህ በሰላም ተለያይተናል። እንግዲህ ከዚህ በኋላ ያለውን ነገር coffee house ን በደንብ አድርጋ ትስራበት፣ ታገኝበት፣ ህይወቷን ትኑርበት። ከዚህ በኋላ እኔ የቤት ኪራይ አልከፍልላትም። ራሷን ችላ በራሷ መንገድ ትሂድ ብዬ እንግዲህ አሁን የራሷን መንገድ እንድትሄድ ትቻታለሁ። ከቤትም እንግዲህ አባርሬያታለሁ፣ ወጥታለች። እንግዲህ እኔ በሰላም ህይወቴን እየመራሁ እገኛለሁ ማለት ነው።
በጣም ደስ ይላል። ያው በጣም መልካም ሰው መሆንን በዚህ አጋጣሚ ልናገር እፈልጋለሁ። ማለት ይህ ሁላ ነገር ተደርጎብህ ይህን ሁላ ነገር አድርገህ አንተ በደል ደርሶብህም ተከድተህም እንኳን አሁን አንተ ያለህ አመለካከት ለእሷም ቢሆን ጥሩ የሆነ አመለካከት ነው ያለህ እና ይሄ ለብዙ ሰው ወጣቶች ለብዙ ሰዎች እንግዲህ ትምህርት የሚሆን ነገር ነው። እንግዲህ እዚህ ጋር አንተንም እዚህ በማቅረቤ በጣም ደስተኛ ነኝ። እኔ አንተንም ቢሆን ላመሰግንህ እወዳለሁ። እዚህ ድረስ መጥተህ እንደዚህ አይነት ስብዕና ያለው ሰው እንግዲህ በተመልካቾቻችን በማቅረቤ እኔም በጣም እድለኛ ነኝ ብዬ አስባለሁ። እና እንዴት ነው አሁን ከዚህ በኋላ ያለህ ህይወት እንዴት ነው? ምን አሰብክ? ከዚህ በኋላ ትዳር ለመያዝ አስበሃል ወይ? እንዴት ነው?
እንግዲህ ያው ሰው ነህና አንዴ ከተጎዳህ በኋላ ድጋሚ አዲስ ህይወት ለመጀመር ትንሽ ይከብዳል። ግን ደግሞ ያው ብቸኝነት ጥሩ አይደለም። እንግዲህ በሂደት ደግሞ ከራሴ ጋር እየተማከርኩ ከፈጣሪ ጋር በመሆን እንግዲህ የምወስነው ነው የሚሆነው እና እንግዲህ የሆነው ሆኗል። እንግዲህ ከዚህ በኋላ ደግሞ እንደ ፈጣሪ ፍቃድ የሚሆነውን ማየት ይሻላል እና እንግዲህ በቃ ያን ሁሉ ነገር ለፈጣሪ አሳልፌ ሰጥቻለሁ። ከዚህ በኋላ ደግሞ ያለውን በጥንቃቄ ህይወቴን ለመምራት እንግዲህ ወስኛለሁ። እንግዲህ እየሄድኩ ነው እልሃለሁ።
እሺ ጥሩ አብዮት፣ እንደው እስቲ ይሄ ነገር ተፈጥሮ እንግዲህ ከባለቤት ጋር ስትለያይ ቤተሰቦች አሉ፣ የእሷን ቤተሰቦች ያንተን ቤተሰቦች አሉ፣ የደረሰብህ ነገር አለ፣ ይሄ ኩላሊትህን የሰጠህ ይህን እንግዲህ ማወቃቸው አይቀርም በዚህ አጋጣሚ እና እንዴት ነው ከቤተሰቦች ጋር እንዴት ነው ያለ ግንኙነት? አሁን ከእሷ ቤተሰቦች ጋር ቤተሰቦች ስለአንተ ምን አሉ? እንዴት ነው እስቲ የተፈጠረውን ነገር እስቲ ንገረኝ።
ያው ቤተሰብ ያዝናል። ምክንያቱም የተፈጠረውን ነገር በሙሉ ነግሬያቸዋለሁ ቤተሰቦቼ ስለሆኑ ማለት ነው። እና እንግዲህ ያው ያኔ እንደነገርኩህ ስትታመም ጊዜ አላማከርኳቸውም፣ ዝም ብዬ ነው ለሰው የሰጠኋት። ግን ያው አሁን ደግሞ መጠጊያ ወይ ደግሞ ይሄ ንዴትህንም ሊሆን ይችላል መከፋትንም ሊሆን ይችላል የምታወያያቸው ቅርብ ያሉ ቤተሰቦች ናቸው እና ያለውን ነገር በሙሉ ነግሬያቸው በጣም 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 ከኔ በላይ አዝነው ከኔ በላይ በጣም ተናደው ተከፍተው ግን ደግሞ በቃ ያለፈው አልፏል። ከዚህ በኋላ ግን ያለውን ነገር ግን እንዳሳውቃቸው እንድነግራቸው ሁሉ ነገር ተነጋግረን በቃ ለእግዚአብሔር አሳልፈን ሰጥተን ሁሉ ነገር ዘግተናል። እንግዲህ ከእሷም ቤተሰቦች ጋር ጥሩ ነበረ፣ ግን በቃ የተፈጠረውን ነገር በሙሉ ለእሷም ቤተሰቦች ያለውን ነገር ነግሬያቸዋለሁ። ግን በቃ እንግዲህ ምንም ማድረግ አይቻልም፣ የሆነው ሆኗል። ምክንያቱም አይመለስም፣ የፈሰሰ ውሃ ስለማይታፈስ በቃ የሆነው ሆኗል። እንግዲህ በቃ ጥሩ ቤተሰቦች ነበሩ፣ ጥሩ ግንኙነት፣ ጥሩ ወዳጅነት ነበረ። ግን እንግዲህ በተፈጠረው ነገር ምክንያት ግን እንግዲህ የሩቅ ዘመድ ነው ከዚህ በኋላ የምንሆነው ማለት ነው። ግን እነሱ ምንም አላደረጉኝም። እንግዲህ ያው በሀዘናቸውም በደስታቸውም ግን ልጋራቸው አብሬያቸው ልሆን ግን እኔ ምንም ችግር የለብኝም። እና እንግዲህ ያው ያለው ነገር ይሄንን ይመስላል።
በጣም ደስ ይላል። መልካም። እንዴት ነው ግን እሷ ይቅርታ ለማለት አልሞከረችም? ማለት ደውላም ይቅርታ ለማለት ምንም አላሰበችም አላለችም?
ኧረ በስመ አብ እንዴ! ባለፈው በቃ እዚህ መተን እንደዛ ስትናገር እንደነበረችው ነው። አሁንም በቃ አይኗን በጨው አጥባ ነው እንደዛው ነው ያለችው። እንግዲህ ከእንደዚህ አይነት ሰው ጋር ደግሞ እንዴት ነው ህይወትን አብረህ የምትቀጥለው? ስለዚህ ያ ስለሆነ እንግዲህ ከዚህ በኋላ እሷም የራሷን ህይወት እኔም የራሴን ህይወት ብዬ እንደወሰን ያደረገኝ ትልቁ ነገር እንደዚያ ነው። ሰው እኮ አጥፍቶ የጸጸት ስሜት እንኳን ይሰማዋል። ይቺ ግን ምንም የጸጸት ስሜትም የለባትም። ጭራሽ ራሷን እንደ ትክክለኛ እንዳደረገችው ነው እንግዲህ ባለፈው ሲሰማት እንደነበረው ማለት ነው። ስለዚህ ከእንደዚህ አይነት ሰው ጋር አብሮ ከመኖር ደግሞ ብቻን ሆኖ የሰላም ህይወት መኖር ይሻላል ብዬ እንግዲህ እንደነገርኩህ የሰላም ህይወት እየኖርኩ እገኛለሁ ማለት ነው።
መልካም። እኔም ዛሬም ያው ስትመጣ ያው እኛም ከአባላቶች ጋር አንዳንድ ነገሮችን ጨራርሰን ያው እንግዲህ በትዳርም ቆይታችሁ ያው ትዳር ላይ በመማገጥ ብለን እሷን ላይ ክስ ለመመስረት አንዳንድ መረጃዎችን ሰብስበን እኔ ጋር ያሉት ቪዲዮዎችን ያው የእሷንም ቃል አላት እንግዲህ በቪዲዮ እሱንም ቃል መሰረት በማድረግ ልንከሳትም ነበር። ለአንተም እዚህ ጋር የመጣ ስመጣ አንደኛ የፈቀድኩልህ ይህን ነገርም ልነግርህ ነበር።
ኧረ በፍጹም ምን ክስም ምንም ምንም አያስፈልግም። በቃ ምክንያቱም በቃ በሰላም ተለያይተናል። ምንም ነገር ሳይፈጠር ተለያይተናል። ስለዚህ ክስም እስር ቤትም ፍርድ ቤትም ምናምን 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 የሚባል ነገር እኔ አልፈልግም። ገባ በቃ ይቅር ለእግዚአብሔር ተባብሎ በሰላም የራስ ህይወትን መኖር መቀጠል ይሻላል። ስለዚህ ከእናንተም የእናንተን እገዛ በእውነት እውነት ከልብ አድርጌ አመሰግናለሁ። በተለይ አንተን ማለት ነው። ግን ከዚህ በላይ ካደረክልኝ በላይ ደግሞ መረጃም ሰብስበህ ምን ብለህም ነገሮችን ወደ ፍርድ ቤትም ወደ ምንም እንድትሄድ አልፈልግም። እኔ በቃ እኔ አሁን የሰላም ህይወት ነው እየኖርኩ ያለሁት። እዛ ክሰስ እዛ እንትን በል በፍጹም የማልፈልገው ነገር ነው። ስለዚህ ይቅር እኔ አልፈልግም። ስለዚህ በቃ የሰላም ህይወት ነው። ምክንያቱም የሆነ ጊዜ አብረን ጥሩ ጊዜ ያሳለፍን ሰዎች ነን፣ ተዋደን በጣም ብዙ ጊዜ ያሳለፍን ሰዎች ነን። ስለዚህ አሁን ደግሞ ተነስቶ ትታሰር ምናምን አልፈልግም። ባለፈውም እዚህ በንዴት ነው እንጂ እንደዛ እንትን ያልኩት። አሁን ግን በቃ ተረጋግቻለሁ። በጣም ደስተኛ ህይወት እየኖርኩ ነው። በጣም ሰላማዊ የሆነ ህይወት እየኖርኩ ነው። ስለዚህ እስር ቤት ምናምን ምናምን የሚባል ነገር በፍጹም አልፈልግም። በቃ እንደዚሁ በሰላም ህይወቴን ነው መቀጠል የምፈልገው እና ስላደረጋችሁልኝ ትብብር በጣም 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 እውነት ከልብ አመሰግናለሁ።
በጣም መልካም። ያው እኔም አንተን መጫንም አልፈልግም። ምክንያቱም የራስ ህይወት ነው፣ የራስ ፍላጎት ነው፣ የራስ ትዳር ነው። አንተ ላይ ምንም አይነት ውሳኔ መወሰን አንችልም እኛ። ስለዚህ አንተ እንደፈለግከው ነው የሚሆነው እዚህ ጋር ማለት ነው። ስለዚህ ክሱንም እንግዲህ ትተነዋል። ያው ከዚህ በኋላ ግን ምንም አይነት ነገር እርዳታ ከፈለግ እኔ ጋር መምጣት ትችላለህ። ያው ስልኬንም ስለምታውቀው ያው ስቱዲዮአችንን ታውቀዋለህ፣ የምንገናኝበትን ቦታ ስለምታውቀው እዚህ መተህ እርዳታ ካለ እኔ ጋር መተህ መጠየቅ ትችላለህ ልልህ እፈልጋለሁ። አቤት በዚህ አጋጣሚ እና በመጨረሻም ማስተላለፍ ወይም መናገር ቀረኝ የምትለው ሀሳብ ካለ ለተመልካቾቻችን ማስተላለፍ ትችላለህ።
እኔ ምንም ማስተላልፈው መልእክት የለኝም። ግን እናንተ በተለይ አንተን ላደረጋችሁልኝ ትብብር በህይወቴ ላይ ትልቅ የሆነ ሰላማዊ ህይወት እንድኖር የሚያደርግ ውሳኔ እንድወስን የሚያደርግ ትልቅ ትብብር ስላደረጋችሁልኝ እናንተን በተመልካቾቻችሁ ስም በጣም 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 አመሰግናለሁ።
መልካም አቤት። ያው እንግዲህ ተመልካቾቻችን ከአቤት ጋር የነበረን አጠር ያለች ጥፍጥ ያለች ቆይታ እንግዲህ ተመልክታችሁታል ብዬ አስባለሁ። ያው አቤት ያለበት ሁኔታ አሁን ላይ እንደምታዩት በጣም ደስ የሚል ነገር ነው። ከዛ ነገር ሁሉ ወጥቶ እንደዚህ በሙሉ ጤነኛ ሆኖ እንደዚህ ደስተኛ ሆኖ እሱ እዚያ ስቱዲዮአችን ድረስ መጥቶ እንደዚህ ቃሉን ራሱ በመስጠቱ በጣም ደስተኛ ነን እኛም፣ እናንተም ደስተኛ እንደምትሆኑ አልጠራጠርም። ያው የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል። በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ። በ0920 77 27 87 በመደወል ቤቶን ይሸምቱ።